የጌታ ሰላም ይብዛላችሁ። ካለፈው ክፍል የቀጠለ በዘጸአት 28 ቁጥር 30 ላይ የተጻፈውን ሁለተኛውን ክፍል አብረን እናያለን። እግዚአብሔር አምላክ የተመሰገነ ይሁን። ወደምናነበው ቃል በቀጥታ ስናልፍ በዘጸአት 28 ቁጥር 30 እስከ 31 ያለው እንደዚህ ይነበባል። ወደ እግዚአብሔር ፊት በሚገባበት ጊዜ በአሮን ልብ ላይ ይሆኑ ዘንድ ኡሪምንና ቱሚምን በደረት ኪሱ አድርግ። ስለዚህ አሮን ሁልጊዜ ለእስራኤላውያን የፍርድ መስጫውን በእግዚአብሔር ፊት በልቡ ላይ ይሸከማል። ሰው ሁሉ ከጥንት ጀምሮ አንድ የሚጠይቀው ያላባራ ጥያቄ በውስጡ ይመላለሳል። ስለ ራሱ እያወጣ እያወረደ ሊረዳው የሚችል የሚጠነቀቅለት ቢያገኝ ከድሉ ይልቅ ወድቆ ስለተጋጋጠበት ነገር ሊያወራው ይፈልጋል። ሰው ውስንነቱን ስለሚያውቅ የሚወክለውን ሳይናገር ግን ነፍሱ ስትፈልግ ታገኙታላችሁ። ማን ነው ግድ የሚለው? አነጋገሬ ገብቶት ስለ እኔ ከኔ በላይ ሊያስረዳ የሚችል እያለ ፍላጎቱ ቸል የተባለበትን ጉዳይ በውስጡ አለ። ምድራችን ላይ የሞላው ለሰው ልብ ተድላ ለመንፈስ ግን ሸክም በሆነበት በዚህ ጊዜ ሰው እግዚአብሔርን ያለመቅረብ ስሜት ሲሰማው እግዚአብሔር ስለ ሰው የፈጸመውን እንዲመለከት ወደ ክርስቶስ ክህነት እንዲገባ የሚጠበቅበትን ሁሉ ሰርቶ አጠናቀቀ። ከላይ እንዳነበብነው ምንም እንኳን ክህነት ቀላል ባይሆንም የአሮን ልብ ለሚያገለግለው ሕዝብ የተሰጠና የተዘጋጀ ነበር። የአሮን ልብ በቀጥታ ሕዝቡን ከእግዚአብሔር ጋር የሚያገናኝበት የማይታየው የእግዚአብሔር ቤት ምሳሌ ነበር። በአሮን በኩል እግዚአብሔር መላው የእስራኤልን ሕዝብ በቀጥታ ይጎበኝ ነበር። ምክንያቱም ለኃጢአት የሚገባውን ክፍያ እስካላገኘ ድረስ ኃጢአት ሰውየውን በባለ ዕዳነት የማሰር መብት ስላለው ኃጢአት ሰውን እስከ ቤተ መቅደስ ድረስ ያሳድድ ነበር። ስለዚህ ቀጥሎ የሚነሳው ሐሳብ ኃጢአተኛው ወዴት ሄዶ ያምልጥ የሚል ነው። ወደ ማንስ ይጩህ? የባለ ዕዳን ስሞታ ማን ሊቀበል ይደፍራል? እንግዲህ የኛ ምልልስ ይህን ይመስል ነበር። ስለዚህ ከእግዚአብሔር ተደብቆ በቅጠል የተሸፈነውን አዳማዊ ሰው እግዚአብሔር በካህን በኩል ሲፈልገው እናገኘዋለን። ኃጢአተኛና ወንጀለኛ የሆነውን ሰው በአሮን ልብ ውስጥ ብትፈልጉት በቁጥር 1 ላይ ተመዝግቦ ታገኙታላችሁ። የእግዚአብሔር ስም የተባረከ ይሁን። ክርስቶስ ወደ እኔና እናንተ ቦታ መጥቶ በተንሸራተትንበት ስፍራ ተገኝቶ በሳትንበት አካባቢ የነበረውን የክስ ድንጋይ፣ የነቀፋ ድንጋይ፣ ያለፈ ታሪክ ድንጋይ መካከል ተከበን፣ እርሱ ግን በልቡ የነበረውን መጽሐፍ ሲጀምር ድንገት መገለጥ ሆነ። ለካስ እኛ ሁላችን በክርስቶስ ልብ ውስጥ ቦታ ተሰጥቶናል። ጌታ እየጻፈ ከሳሶቻችሁ መቆም አይችሉም። የከተማውን ድንጋይ ሰብስበው ቢመጡም ሕግ ልክ ናችሁ ቢላቸውም ድንጋይን የሚቀድም ሰላም በክርስቶስ ሆነልን። ሕግ ሁሌም የድንጋይ ወዳጅ ነው። ወደ ጌታ ኢየሱስም መጣና ትልቅ ድንጋይ እነሳለሁ ከማለቱ በኋላ አስቀመጠበት። ግን ጸጋ ሕግን ቀድሞታል። ሕግ ሐዘኔታ፣ ምሕረት፣ ፍቅር የሚባሉትን እንዲሁ ሊሰጥ አይችልም። የካህኑ ታጋሽነት፣ ርኅራሄው፣ ለመሸከም ያለው ትከሻ በእያንዳንዱ ነገር እየተፈተነ ወደ ኤሊ ጋር ደረሰ። ምክንያቱም ኤሊ በአንዴ ተነስቶ እግዚአብሔር የወደደውን ያድርግ ብሎ እጅ የሰጠ ሌዋዊ አይደለም። ማስተካከል ቢችልም የሕዝቡ ሁኔታ በሂደት እያታከተው መጣ። የኤሊ ልጆች በቤተ መቅደስ ውስጥ ሌላ የራሳቸውን የግል ቤተ መቅደስ የሰሩ አይነት ይመስላሉ። መስዋዕትን ከእግዚአብሔር ጋር ለመካፈል እንደፈለገ አይነት አገልጋዮች ሆነው ተገኙ። እናም ኤሊ ቸል ማለት ጀመረ። ሕዝቡን የሚሸከምና በእግዚአብሔር ፊት ማቅረብ የማይችል እየሆነ ሲመጣ ፍርዱን ሕዝቡ ራሱ መፍረድ ቀጠለ። እግዚአብሔር የሚፈልገውን ጽድቅ ለማሟላት የሰው አቅም ተሟጦ አለቀ። ስለዚህ ከእንግዲህ የሰው ካህን እንደማያስፈልግ እግዚአብሔር ተመለከተ። ምሕረቱ ለዘላለም የሆነው እግዚአብሔር የተባረከ ይሁን። ክርስቶስ ወደ ምድር በመጣበት ጊዜ የተለየ ኑሮ ብቻ ኖሮ ለመመለስ የተወሰነ አልነበረም። የእግዚአብሔርን መንግሥት እየሰበከላቸው በእስራኤል ብቻ የነበረውን የእግዚአብሔር ሕልውና ወደ ፍጥረት ሁሉ አስተላለፈ። እናም ብዙዎች ይህንን ካህን ሙሴ ነው ይሉታል። ሌሎች አይ ኤልያስ ነው፣ አንዳንዶች ከነቢያት አንዱ ነው ይሉታል። እርሱ ግን የሕያው የእግዚአብሔር ልጅ የሆነው ኢየሱስ ነው። እግዚአብሔር የገለጠው ካህን ሕዝቡን ከመሸከምም ወስዶ በሰማያዊ ስፍራ በአብ ቀኝ አስቀመጠ። መክፈል የሌለበትም በመክፈል እንደ አንድ ሰው በሁሉም የምድር ውጣ ውረዶች ሁሉ አለፈ። ለዚህ ነው ጌታ ኢየሱስ በአንድ ወቅት ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም እያለ ማንነቱን የገለጸው። ሰማያዊው ሊቀ ካህናችን እኛን ሰውሮ ፍርዱን በራሱ ላይ አኖረ። ያኔ አብ በክርስቶስ በኩል ሲያየን ራራልን። ከካህን ጥገኝነት ካህናት ያደረገን እግዚአብሔር ለዘላለም ከፍ ይበል። እንግዲህ በክርስቶስ ካህን ነን። የተቀበልነውን ለሌላው እንሰጣለን። ብዙ ምሕረት ተሸክመናል። ብዙ ፍቅር፣ ብዙ ይቅርታ፣ ብዙ እውነት። እንግዲያውስ አጠገባችን ላሉ እናካፍላለን። ክርስቶስ ምንም ካህን ቢሆን ዝቅ ብሎ አገልግሏል። የጌታን ትሕትና መጽሐፍ ቅዱስ ሲመሰክርለት ፈውሶ ሂድና ራስን ለካህን አሳይ ይለዋል። እኔ አንጽቻለሁ፣ መሆን በሚገባ ልክ ነገርህን መልሼዋለሁ። ቢሆንም ግን ሂድና ራስን ለካህን አሳይ ይለዋል። በእርግጥ ምድራዊው ካህን ሊመሰክር ይችላል፣ ሰማያዊው ግን አድርጎ ፈጽሞ ይልካል። ሳንሄድ ወደ እኛ የመጣው ክርስቶስ እንዴት ድንቅ ነው! ለዚህ ነው የወደደን ፍጹም ትሑት የሆነው የናዝሬቱ ኢየሱስ ነው። በዚህ ደስ ይበላችሁ። መዳናችንን በክርስቶስ ለመፈጸም ዛሬም እኛ ካህናት ሆነናል። ይህኛው ክህነት የፍቅር ክህነት ነው። መልካምም ጠረን ሆናችሁ ሰውን ወደ ክርስቶስ ለማስጠጋት ነው። እግዚአብሔር በነገር ሁሉ ከፍ ከፍ ይበል።